ደጃል ከአላህ በምንድን ነው የሚለየው?
ደጃል ማለት ፍጡር ነው። ፈጣሪ የፈጠረው ፍጡር ነው። አካሉ ግዙፍም ቢሆን የሰው አካል ነው ያለው። አይኑ ያየው ቦታ ላይ ነው የሚረገጠው። በአንድ እጁ እሳት በአንድ እጁ እንደ ጀነት እንደ ከተማ አምሳያ ይዝና ወደ እሱ ይጣራል። እሱን የሚፈልግ ሰው ወደ እንትኑ ይገባል። እሱን ደግሞ እሱን ለማያምን ሰው እያነሳ ወደ እሳቱ ያስገባል። ወደ መጨረሻ ላይ ነብዩላህ ዒሳ እንደሚገሉት ነው የተማርነው።
ጌታችሁ ነኝ፣ እኔ ጌታችሁ ነኝ ይላል አይደለ? በውሸት።
አዎ።
ተቃራኒ ሆኖ የሚመጣው ለአላህ ነው ወይንስ ለኢሳ ነው?
ነብዩላህ ዒሳማ ሙስሊም ሆነው ነው የሚመጡት።
ቆይ ቆይ፣ ደጃል ራሱ ተቃራኒ የሚሆነው ለአላህ ነው ወይንስ ለኢሳ ነው?
ደጃል ለሁሉም ተቃራኒ ሆኖ ነው የሚመጣው።
ስህተት። Antichrist ሆኖ ነው የሚመጣው። ቆይ፣ Antichrist ሆኖ ነው የሚመጣው ነው የሚለው ሐዲሱ። The whole የኢየሱስ ተቃራኒ ሆኖ ይመጣል ነው የሚለው። እኔ አምላክ ነኝ ብሎ በውሸት የሚመጣ ከሆነ ኢየሱስ ደግሞ የእውነትም አምላክ ነው ማለት ነው። ምክንያቱም ደጃል የኢየሱስ ተቃራኒ ነው ይለዋል። ሱናን አቢ ዳውድ 43:20ን አንዴ ክፈትልን ክርስቲያን። Antichrist ሆኖ የሚመጣው በሚገርም ሁኔታ ማለት ነው። እሺ፣ እንደዚህ ይላል።
እሺ።
The prophet said፣ ነቢዩ እንደዚህ አለ፣ I have told you so much about ደጃል፣ ስለ ደጃል ብዙ ነገርኳችሁ አለ። በ bracket ውስጥ Antichrist ጸረ ክርስቶስ ስለሆነው ማለት ነው። That I am afraid of you may not understand፣ እንደዚህም ነግሬያችሁ ላትረዱት ትችላላችሁ ብዬ እሰጋለሁ አለ። ማ? ነቢዩ። The Antichrist is short። Antichrist ኡ ማን ነው አለ? ደጃልን አጭር ነው እያለ ይቀጥላል የእሱን እንትኖቹን። ስለዚህ ማን ነው ይለዋል? The Antichrist ጸረ ክርስቶስ ብሎ ያስቀምጠዋል። ስለዚህ ልብ በል፣ በሐሰት እሱ አምላክ ነኝ ካለ ክርስቶስ ደግሞ በእውነት አምላክ ይሆናል ማለት ነው። የኢየሱስ ተቃራኒ ሆኖ ስለሚመጣ። ካላህ ግን አሁን ልብ በል ይኸውልህ ወንድማችን፣ ይሄ ደጃል Antichrist ነው፣ የኢየሱስ ተቃራኒ ነው። በውሸት እኔ አምላክ ነኝ ይላል። ስለዚህ የውሸት ተቃራኒ ደግሞ እውነት ነውና ክርስቶስ የእውነት አምላክ ይሆናል ማለት ነው። ከአላህ ጋር ደግሞ ተቃራኒ ወይንም አላህና ደጃል የማይመሳሰሉበት ምንድን ነው እሱ?
አላህና ደጃል የማይመሳሰሉበት አላህ ግራ ቀኝን በዱንያ ላይ አይፈትንም። ፈተናው መጨረሻ ላይ ነው። ደጃል ግን በምድር ላይ እየዞረ እኔን አምልኩ እኔን ተገዙ እያለ ነው የሚያስገድደው።
ስህተት። መዓት ጥቅሶች ልሰጥ እችላለሁ። አላህ በምድር ላይ እንደሚፈትን፣ ሊፈትናችሁ እንደዚህ ያደረገ እያለ የሚናገርበት መዓት ጥቅሶች ልሰጥ እችላለሁ ከቁርአንም ከሐዲስም። ዋናው point ኤ ግን እሱ ስላልሆነ ነብይህ አላህና ደጃል በምን ይለያያሉ ነው ያለው። ነብይህ አላህና ደጃል ምልክት የሰጣችሁ አላህን ከደጃል የምንለዩበት በምንድን ነው?
አላህና ደጃልን የምንለየው አንድ አይና ነው። አይኑ ደግሞ ግንባሩ ላይ ነው።
Thank you። አላህ ከደጃል የሚለየው በአይን ነው።
በአይኑ ነው።
Yeah, by default ምንድን ናቸው እያልከኝ ነው? አላህ ከደጃል መለያው አንድ አይን ነው። ምልክታችሁ ምንድን ነው? ይሄ ብቻ ነው። አላህ ደጃል ከኢሳ ደግሞ የሚለይበት በምንድን ነው? ተቃራኒ በመሆናቸው። ኢሳ እውነተኛ አምላክ ሲሆን ያኛው ደግሞ ሐሰተኛ አምላክ በመሆኑ። ክፈተው ሐዲሱን ቡሃሪ 34 39 ላይ። እሺ፣ The prophet mentioned the Al-Masih ad-Dajjal in front of the people saying፣ ነቢዩ ስለ አልመሲህ አደጃል ምን ብሎ ማብራሪያ ይሰጣቸዋል። ከዛ በኋላ እንደዚህ አለ፣ Allah is not one eyed፣ አላህ አንድ አይን አይደለም። While መሳይ እንደዛ የሚለው መሲህ አደጃል is blind in the right eye። መሳይ ደጃል ግን ምንድን ነው አለ? አይነ ስውር ነው ቀኙ አይን። ስለዚህ አምላካችሁ ምን አይደለም አለ? አንድ አይን አይደለም። አንድ እንድገም። ቅድም የከፈትከውን የቅድሙን ሱናን አቢ ዳውድ 43 20ን መልሰኝ። ከኢሳ ጋር ምንድን ናቸው? ተቃራኒ ናቸው። በተቃራኒነታቸው ደግሞ ምንድን ነው እሱ ደጃል በሐሰት እኔ አምላክ ነኝ ይላል። የሐሰት እኔ አምላክ ነኝ ማለት ደግሞ እውነተኛ አምላክነትን ያመጣል ማለት ነው። ስለዚህ ኢሳ እውነተኛ አምላክ ሲሆን ደጃል ሐሰተኛው ይሆናል ማለት ነው። ኢሳ ሐሰተኛ ይሆናል። ቀጠል አደረገና ስለ አላህ ደግሞ ግልጽ ሲያደርገው ምን ይላል? If you are confused about him፣ ትንሽ ዝግ አድርገው። If you are confused about him, know that your Lord is not one eyed። ግራ ትተጋባችሁ አለ። ከታች ያለውን አስምረው ክርስቲያን። If you are not, sorry, if you are confused about him ከሚለው ጀምረ፣ yeah, if you are confused about him, know that your Lord is not one eyed። ግራ ከተጋባችሁ ጌታ አላህ ምን አይደለም ማለት አንድ አይና አይደለም። ስለዚህ አላህና ደጃል ግራም ያጋባ ነገር አላቸው ማለት ነው። በዚህም መለያ አድርጎ ያመጣው ምንድን ነው? እሱ ደጃል አንድ አይና ሲሆን አላህ ግን አንድ አይና አይደለም የሚል ነው። ምን ትላለህ ይሄንን?
አሁን እዚህ ጋር ነብዩላህ ዒሳ እሱን ለመፋለም ምድር ላይ ከወረደ፣ ጌታ ከሆነ ምድር ላይ ምን አስወረደውን? ለምን ይወርድና ለምን ዝም ብሎ እንደማንኛውም ሰው መግደል ይችላል ነበር እንዴ? እሱ ጋር እኮ የፈጣሪ እንትን ቢኖረው ነብዩላህ ዒሳ ምንም መሬት ላይ ወርዶ መፋለም አያስፈልገውም። እዛው ሰማይ ላይ እንዳለ ነበረ ሩህ መውሰድ የሚችለው።
ቢኖረው አይደለም የለውም። ዝም ብለህ አትዘባርቅ፣ ወሬ
አትረብሽ።
እኮ አይደለም። እኔ አሁን የማውቀው መልስ ነው የምሰጠው እና ደግሞ የማላውቀው ከሆነ ደግሞ ማዳመጥ እችላለሁ። ዝም ብዬ ነው የማዳመጥ።
ውረድ ውረድ ውረድ። ያላወቅ
አትረብሻ አትረብሽ። እስቲ ቀጥል መሐመድ።
እሺ፣ እና የሰው ሰው ስለሆነ ነው እኮ መሬት ላይ ወርዶ ነብዩ እሱን ደጃልን የሚፋለመው፣ በጦርነት ገጥሞ የሚገለው።
አይ እሱ ያለ dilemma ነው። መጥቶ ይዋጋል ምናምን የሚለው ቅዠት ነው። አንተ ስታስበው አሁን ኢሳ ያኔ በፊት እንዳይገሉት ጠላቶቹን አላህ ወሰደው አስመለጠው። ከዛ አሁን መጥቶ ደግሞ ከዛ ከስንት ሺህ ዓመት በኋላ መጥቶ ጦጣና ዝንጀሮ የሚገል ይመስላል። እንደገና ደግሞ መስቀል እንጨት የሚሰብር ይመስላል ኢሳ መጥቶ። እንደገና ደግሞ አደን ልክ እንደ ድሮ ጊዜ እንደ ድሮ ዘመን ቀስት ይዞ እንትን አሳማ የሚገል ይመስላል። ምክንያቱም ኢሳ መጥቶ ገና አሳማ ይገላል ነው የሚለው። እሱ ተረት ተረት ነው፣ legend ነው፣ fake ነው፣ ተዋሽተዋል።
ይሄ የአላህ ትእዛዙ ስለሆነ ነው። መሬት ላይ መጥቶ ጦርነት የሚገጥመው ትእዛዝ ስለሆነ ነው። በትእዛዝ ደግሞ መሬት ላይ አስተምሮ የተወሰነ ሰዓት ላይ
ምንም ትእዛዝ ሳይሆን የለው ቆይ ትእዛዝ ሳይሆን ግልጽ በሆነ ሁኔታ ለምን መሰለህ ስላልተረዳው ነው። መሐመድ ባለመረዳቱ የተነሳ ኢየሱስ ዳግም እንደሚመጣ መጽሐፍ ቅዱስ ላይ ተናግሯል። እና ዳግም ሲመጣ ግን ለፍርድ ነው የሚመጣው። በደመና ሆኖ ዳግም ይመጣል ኢየሱስ። መሐመድ ደግሞ የመሰለው ምን መሰለ? ኢየሱስ ዳግም ይመጣል ሲባል ገና እንትን ይሄ ዝሆን፣ sorry፣ ይሄ ነጩ እንትኑ ይሄ ቀይ ምንድን ነበረ?
አሳማ።
እ?
አሳማ።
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 Yeah፣ አሳማን ሊገል የሚመጣ መስሎታል። አሳማ ሊገል፣ መስቀል ሊሰብር፣ አይሁዶችን ሊገል ይመጣል ገና አለ። እሱ ስህተት ነው፣ ስህተት ነው። ኢየሱስ የሚመጣው ገና እንስሳ ሊገል፣ ገና እንጨት ሊሰብር እንደዛ ምናምን አይደለም። የሚመጣው ሊፈርድ ነው የሚመጣው። እና መሐመድ ባለማወቅ ባለመረዳት ነው ያንን እንደዛ ያለው። ይህንንም ደግሞ በምን እንረዳለን መሰለ? ይሄ ራሱ anti ደጃል የሆነው፣ I mean, sorry, antichrist የሆነው ደጃል የኢየሱስ ተቃራኒ ነው የሆነው። የኢየሱስ የሆኑትን የሚዋጋ ነው። የኢየሱስ ተከታዮችን የሚያሳድድ ነው።
Anti ደጃል ስለሆነ ማለት ነው። Antichrist ስለሆነ ማለት ነው። ጸረ ክርስቶስ ስለሆነ ማለት ነው። ክርስቶስ ደግሞ በግልጽ ተናግሯል። እኔን እንዳሳደዱ እናንተን ያሳድዷችኋል ብሏል። እኔን እንዳሳደዱ እናንተን ያሳድዷችኋል፣ እንዲሁም ከምኩራብ አውጥተው ይገሏችኋል ብሏል። ይሄ antichrist ኡ ይመጣል፣ ይገላል። ይሄንን በመጽሐፍ ቅዱስም ተጽፏል። ጸረ ክርስቶሱ ይመጣና ክርስቲያኖችን ይገላል፣ የክርስቶስ ተከታዮችን ያሳድዳል፣ ያባርራል። ሙሐመድ እሱን ነገር concept ኡን ወስዶታል። የተሳሳተው ግን ምን ላይ ነው መሰለ? ኢየሱስ ሲመጣ እሱን ገና ሊዋጋና ልክ እንደ ሰው እንደዚህ ሊኖር መስሎት ነው። እሱ ጋር ነው ስህተት የሰራው። ሲነግራቸውም ሰዎቹ ግራ ስለተጋቡት፣ look፣ ግራ ስለተጋቡ ምን የመሰለው መሰለ? ኢየሱስ ሌላ አምላክ ያልሆነ መሰለውና እንደገና ደግሞ አብን አምላክ አደረገ አሰበና ምን አደረገው? አምላካችሁ አንድ አይን አይደለም በቃ አለ። ግራ ተጋቡ ሰዎቹ። ምን ይላል እዛው ላይ መልሰው፣ if you are sorry፣ ብዙም አይታይም። If you are confused about him፣ ግራ ከተጋባችሁ አለ፣ know that your Lord is not one eyed፣ ግራ ከተጋባችሁ ጌታችሁ አንድ አይን አይደለም። ሰዎቹ ግራ ስለተጋቡ ነው ይሄንን ያለው። ግራ በመጋባታቸው በቃ አንድ አይን አይደለም ብሎ መለሰላቸው። አንድ አይን አይደለም ሲል ደግሞ የትኛው አይን ነው ብለህ ሙሐመድ ስህተት ነው የተናገረው። ሙሐመድ የትኛው አይኑ ነው የጠፋው? ሙሐመድ ልነግረን ትችላለህ?
እንግዲህ መሐከል አይኑ መሐከል ላይ እንደሆነ ነው የተነገረው።
እኮ የትኛው አይኑ ነው የጠፋው?
ቀኙ።
ቀኝ አይኑ ቅድም ይላል አይደለ? አንብብለት ክርስቲያን። ቀኙ የሚል አለ። ቅድም በከፈትነው ላይ blind in the right eye ይላል። እዚህ ጋር እንዳነበብከው ቀኝ አይኑ እውር ነው ይላል። በጣም ያስቀው ደግሞ ግራ አይኑ እውር ነው የሚል አለ። ሳሂህ ሙስሊም 2933 C ላይ ግራ አይኑ ነው እውር ይላል። Look፣ ሳሂህ ሙስሊም 2933 C ላይ ደግሞ ደጃል is blind of one eye, sorry.
Left eye.
Yeah, ደጃል is blind of left eye። ደጃል ምንድን ነው ይላል? ግራ አይኑ እውር ነው ይላል። አያ እሺ፣ ደጃል ቀኝ አይኑ ነው እውር ወይንስ ግራ አይኑ ነው እውር? መሐመድ።
አሁን ቀኙን ቢታወር ግን ያለው አይኑ መሀል ላይ ነው።
No፣ የትኛው አይኑ ነው እውር? መሀል ላይ፣ ቆይ፣ ቀኙ ነው። እዚህ ጋር ደግሞ ግራ አይኑ ነው እውር እያለህ ነው።
አሁን እዚህ ላይ እንግዲህ ወይ አንድ መጽሐፍ እንትን ሊሆን ይችላል እንጂ።
እንዴት እናድርገው? መሀል ላይ ይኸውልህ፣ አንተ መሀል ላይ የመጣብህ ምን መሰለህ? አይኑ አይደለም መሀል ላይ ያለው፣ ካፊር የሚለው ጽሁፍ ነው። ግራ መሀሉ ላይ ያለው ካፊር የምትለዋ ነች። ላሳየህ እሱንም ግንባሩ ላይ ያለችው መሀል ላይ አይኑ ሳይሆን ካፊር የምትለዋ ቃል ነች።
ያ።
ሳሂህ ሙስሊም 2933 A ላይ እንደዚህ ይላል። ክፈትለት። 23 2933 A ላይ። ስለዚህ ይኸውልህ በጊዜው የነበሩ ሰዎች ግራ ተጋብተዋል፣ ተወዘጋግበውበታል። 2933 A። On his forehead are the letters ካፊር። ግንባሩ ላይ ፊት ለፊቱ ላይ ምን ተጽፏል? ካፊር የሚለው ተጽፏል ይላል። አይኑ ሳይሆን ካፊር የምትለዋ ነች የተጻፈችው። አንዴ ግራ አይኑ ነው የጠፋው ይለናል፣ አንዴ ቀኝ አይኑ ነው የጠፋው ይለናል። ከዛ በስሩ የነበሩት እንደውም እባክህ ግራ አታጋባን ይሉታል። ግራ በቃ ግራ ከተገባችሁ ከፈራችሁ በቃ አንድ አይን አይደለም ጌታችሁ አላቸው። እሺ አንድ አይን አይደለም ብለው ደግሞ ሲያስቡ የትኛው አይን ነው አውሩ ሲሉ ግራ አይን የለውም አላቸው። ግራ አይን የለውም ብለው ሲያስቡ በሌላ ጊዜ ደግሞ ቀኝ አይን ነው የሌለው አላቸው። ስለዚህ አላህ ከደጃል በምንድን ነው እሱ ልዩነቱ ብለን ስንል በአይን አለን። ደጃል ደግሞ ምንድን ነው ስንል ደጃል ግራ የሚያጋባ አላህም ግራ የሚያጋባ ይሆናል ማለት ነው። እንዴት ትረዳዋለህ ይሄንን?
አሁን እኛ የምንረዳው እኛ የምንረዳው እዚህ ላይ በዱንያ ላይ ፈጣሪን ማየት የሚችል ሰው ማንም ሰው እንደሌለ ስለተማር ነው።
ጸጉራቸው ተመሳሳይ ነው by the way።
የፈለገውን ነገር ይዞ ቢመጣ ፈጣሪ ነው የሚለው ማንም የለም በሙስሊም በኩል።
አይ፣ እንደዛ ለምሳሌ ነብዩ እኮ እንደዛ አላለም። ፈጣሪ ማንም ስላላየ፣ ቆይ፣ ፈጣሪ ማንም ስላላየ ፈጣሪ ነኝ ብሎ የምታዩት ቢመጣ አናምንም በሉ ለምን ሳይል እንደዛ ሳይሆን ያለው ምንድን ነው ያለው? ደጃል አንድ አይና ነው፣ አላህ ግን አንድ አይና አይደለም ነው ያለው። Look፣ ምልክቱም ደግሞ ደጃል ግራ አይን የለውም አላቸው። ለሌሎቹ ደግሞ ሲነግር ደጃል አንድ አይን ነው፣ አላህ ግን አንድ አይን አይደለም፣ ቀኝ አይኑ እውር ነው አላቸው። ለአንዶቹ ግራ አይኑ፣ ለአንዳኞቹ ደግሞ ቀኝ አይኑ ብሎ የሚያወዛግብ ምላሽ ሰጣቸው። ይሄ ብቻ ሳይሆን ደግሞ በጣም አስቂኙ part አላህ ማንም አላየውም የሚለው ስህተት ነው። አላህን ነብይ የምትለውም አይቶታል። ከደጃል ጋር ተመሳሳይ ናቸው። ተመሳሳይ ከአይኑ በስተቀር አላህና ደጃል ተመሳሳይ ናቸው። እናሳይ እሱንም።
ፈጣሪ ማን አይቶት?
ክፈትለት ክርስቲያን።
አላህ ማነው ሙሐመድ አላህን አይቶታል ብለህ ታምናለህ አይደል?
እኛ
እሺ፣ አረብኛ ታነባለህ? እንዴት ሆኖ ነው ያየው? እስኪ አንብብልኝ። ሙሐመድ አላህን እንዴት ሆኖ እንዳየው አንዴ አንብብልና ተርጉምልን እስኪ።
እኛ አላህን ተገናኘ የምንለው በአርሽ ላይ ሲድረተል ሙንተሃ ላይ ባተህያቱ ተነጋገሩ ነው እንጂ ፊት ለፊት አዩት የሚለውን ላይ እስከዚህም አይደለንም።
አንብብ።
ተነጋግረውታል የሚለው ላይ ነው።
አይቶታል የሚል አለ። ይሄ አምጥቼልሃለሁ። አንብብ።
እሺ፣ ምንም አይታየኝም። አይሰራም እኮ።
አይታይም። ጀምር ከዚህ።
አይታየኝም።
አይታይም። እፎይ።
እኔ አይታየኝም።
ይታያል፣ ይታያል፣ ይታያል። መሐመድ።
ልተርጉምለትና እሺ እኔ ላንብብለት፣ ችግር የለም።
እሺ።
እሺ። The messenger of God, may God bless him and grant him peace፣ የአላህ መልእክተኛ ሰላም በሳቸው ይሁን ላይ ይሁንና እንደዚህ አለ። I saw my Lord in the form of beardless young man with curly hair in a green meadow። ሙሐመድን ብሎ ተናገረ፣ የአላህ መልእክተኛ ማለት ነው። ጌታዬን አየሁት ጺም አልባ ወጣት ልጅ ሆኖ በፀጉሩ ፍሪዝ ሆኖ በአረንጓዴ ቦታ ላይ አየሁት ብሎ ተናገረ። ምን? ጺም የሌለው ወጣት ጸጉሩ ደግሞ ፍሪዝ ሆኖ በአረንጓዴ ቦታ ላይ አየሁት ብሎ ሙሐመድ አላህን እንዳየው ይናገራል። ስለዚህ አላህ ምንድነው ማለት ነው? ሙሐመድ ወጣት ወይም ደግሞ
Look፣ አሁን አስብ፣ ወጣት ነው፣ ጺም አልባ ነው፣ ፍሪዛም ነው። ደጃልም በተመሳሳይ ወጣት ነው፣ ፍሪዛም ነው፣ ወንድ ነው። ተመሳሳይ ከአላህ ጋር ፍሪዛም ነው።
ይሄ ይህንን ሐዲስ ከሐዲስ ላይ ልንመድበው አንችልም እኛ በጭራሽ።
የደጃልን ክፈተው። Okay፣ ለምን?
ዶኢፍ ሐዲስ አለ፣ ሶሂህ ሐዲስ አለ። ስለዚህ ይህንን ከሐዲስ ላይ
Grade ኡን አሳየው። Grade ኡን አሳየው። Grade ኡን አሳየው። አረብኛውን አድርገው፣ አረብኛውን አድርገውና grade ኡን ያንብብልን።
አንብባት።
ወደ አማርኛ ብትቀይር ይሻለናል። አረብኛውንም አይታየንም።
አችልም፣ አረብኛ አችልም።
እችላለሁ ስለማይታየኝ ነው።
አይታይም ይሄ።
አዎ፣ ትንሽ ሸምገል ያልኩ ነኝ። ምንም አይኔ እስከዚህ አይደለም።
እሺ፣ ችግር የለም። እኔ ተርጉሜ አነብልሃለሁ። አማርኛ ሲሆን ነው የሚታየው። አማርኛ ባደርግልህ ይታያል። ይሄን እሺ። Summary hadith scholar ruling: authentic with a chain of narration transmission traceable back to the Prophet። ምንድነው? ሳሂህ የሆነ ሐዲስ ሰንሰለቱ ደግሞ ቀጥታ ነብዩ ጋር የሚደርስ ነው።
ይሄ ተቀባይነት የለውም።
ሲጀመር ቅያማ ቀን ራሱ የምትጠየቀው ማለት ነቢ ቅያማ ቀን ራሱ የምትጠየቀው አላህን በፊት ባየኸው ነው። Challenge የሚያደርጉትም ባዩት መልክ ነው። Anyways አላህ ደግሞ ምን አይነት ነው? እንደዚህ ከሆነ ቆንጅዬና ሁለት እጆ I mean ጸጉሩ ፍሪዛም ከሆነ ወይንም ቁጥጥር ጸጉር ያለው ወጣት ወንድ ከሆነ አላህንም የደጃልንም አሳየው። ደጃልም በተመሳሳይ ይሄንኑ መስፈርት ያሟላል። ለዛ ነው አይኑን ነጥሎ የተናገረው ሙሐመድ። ለዛ ነው።
ይሄ ስለ ግዙፍነቱ በጣም ግዙፍ ስለሆነ በአንድ እጁ እሳት፣ በአንድ እጁ ጀነትን፣ በአንድ እጁ ጀሃነምን ይዞ ስለሚመጣ እንጂ ስለ ግዙፍነቱ የፈጣሪ ሊጠጋም
ደጃልም አላህም ግዙፍ ነው። አላህም ግዙፍ ነው። ቆይ ሙሐመድ፣ አላህም 60 ሜትር የሚረዝም ግዙፍ ነው። 60 ክንድ የሚረዝም፣ sorry፣ 30 ሜትር የሚረዝም ነው። አላህ ራሱ ግዙፍ ነው። ተመሳሳይ ናቸው። ደጃልም ግዙፍ ተብሎ ተገልጧል። አላህም ግዙፍ ተብሎ ተጠርቷል። ደጃል ወጣት ወንድ ተብሏል። አላህም ወጣት ወንድ ተብሏል። አላህ ፍሪዛም ፀጉር ተብሏል። ደጃልም ወጣት ፍሪዛም ፀጉራም ተብሏል። አላህ እጆች አሉት፣ ደጃል እጆች አሉት። አላህ ከሙት እኔ ብቻ ነው የማስነሳው ይላል። ደጃልም እኔ ያስነሳለሁ ይላል። ደጃል ህይወትን እሰጣለሁ ይላል፣ አላህም እሰጣለሁ ይላል። አላህ እኔ ብቻ ነው የምገለው ይላል። ደጃልም እኔ ነኝ እገላለሁ ብሎ ገሎም ያሳያለው። ከአላህ እንደውም ደጃል የተሻለው ምንድን ነው? ለሰዎቹ በ narration ኑ መሰረት ገሎ ህይወት እንደሚሰጥ ያሳያል ማለት ነው። ክርስቲያን አንብበው።
Okay፣ ይኸውና እዚህ ጋር ሳሂህ ሙስሊም 2937 A ላይ ነው። He or ደጃል would be a young man with twisted contracted
ቆይ አንዴ፣ እዛ ጋር አላህም ማን ብሎታል? Young man ብሎታል። እዚህ ጋርም ደጃልም ማን ይለዋል? Young man። Look፣ አላህንም ማን ነው? Young man። በተመሳሳይ ማለት ነው። ቀጥል ክርስቲያን።
Would be a young man with twisted contracted hair and a blind
የተቆጣጠረ ጸጉር ያለው።
አላህም የተቆጣጠረ ፍሪዝ ጸጉር እንዳለው ይናገራል። By the way ይሄ በጣም ሳሂህ የሆነ ሐዲስ ነው። ሳሂህ መርፉ ከቁርአን ቀጥሎ ተቀባይነት ያለው chain of narration ያለው ዘገባ ነው። እንደ ሙስሊም ሊቃውንት ማለት ነው። በተለይ የውሃብያ ከሆንክ ልትቀበለው የሚገባ የነብዩ ንግግር ነው። አላህ መሐመድ አላህ በአይኑን እንዴት እንዳየው ማለት ነው። ሌላው ምንድነው? ደጃል ራሱ እኔ ጌታ ነኝ ብሎ ይመጣል። እኔ ጌታችሁ ነኝ ብሎ ነው የሚመጣው። ሲመጣ ልክ አላህ የሚያደርጋቸውን ታምራቶች እያደረገ ምን ብሎ ይመጣል? I am your Lord ብሎ ይመጣል። ሐሰተኛው ክርስቶስ የተባለው ማለት ነው። ሙስሊሞች ሐሰተኛው ክርስቶስ ብለው የሚያምኑት፣ ጸረ ኢሳ ወይም ደግሞ ጸረ ክርስቶስ ብለው የሚያምኑት ማለት ነው። ምን ይላል? I am your Lord ብሎ ይመጣል። ማ ብሎ ይመጣል? I am your Lord፣ እኔ ጌታችሁ ነኝ እያለ፣ እኔ አምላክ ነኝ እያለ ይመጣል። እኔ አምላክ ነኝ የሚለውንም ካስፈለገ አውጥቼ አሳያችኋለሁ። እንግዲህ ሐሰተኛ ነው። ነገር ግን
አሁን እኮ ምንድነው ማመን በማየት እና ያለማየት የሚለው ላይ ነው ብዙ መስፈርት ብዙ ልዩነት የሚኖረው። አሁን ሳታይ የምታምነውና እያየህ የምታምነው ወደ ተጨባጭ የሚያወርደው ሰው ቀልብ ወደ ታች የሚያወርደው እያየህ የምታምነው ሲሆን ነው።
ማለት
እኛ አሁን አላህን አላየንም፣ አንድ እንደሆነ እንደሚገድል እንደሚያስነሳ አላየንም። ግን ፈርተን
ሙሐመድ አላህን ካላየኸው ገነት አገባም። ምክንያቱም በገነት ላይ እንኳን የምትጠየቀው በፊት ያየኸውን ነው የምትጠየቀው አላህን። ሳሂህ አልቡካሪ 74 39 ላይ ሐዲሱ እንደሚናገረው በቂያማ ለእናንተ ሲገለጥ እንኳን የምትለዩበት የምታውቁት አስቀድማችሁ ባያችሁት ሳይሆን የሚመጣላችሁ ባላያችሁት ነው። ሁሉም ሙስሊም የት እንዳያችሁት እኛም challenge እናደርጋችኋለን። ካላየኸው አንተ ሙስሊም አይደለህም ማለት ነው። አንተ ሙስሊም አይደለህም።
ይሄማ አላህን ያላየ ሰው ጀነት አይገባም ከተባለ በዱንያ ላይ ያለው ሰው በሙሉ ጀነት የሚገባ ሰው የለም ማለት እኮ ነው።
ያ እኛም እያልን ያለ ነው። ለዛ እኮ ነው ሱራ 19፣ ቆይ ሱራ 19 እኮ ያየ ከሌለ ገሃነም ገቢ ነህ።
ያየ ሰው የለም።
ምክንያቱም ሱራ 1971 እስከ 72 ላይ ሁላችሁም ወደ እርሷ ወራጅ እንጂ አንዳችሁም አትቀሩም ይላል። ሁልሽም ገሃነም ትገቢያለሽ። ለዛ እኮ ነው እኛ የምንላችሁ።
እንድንገባ ማረጋገጫ ምን አመጣልን? እኔ ገላለሁ፣ እኔ የሌለን አስገኛለሁ ስላለ እኛ አልነበርንም።
No፣ ደጃል እኮ መሐመድ፣ ደጃል እኮ ገሎ አድኖ አሳየህ እኮ። አላየንም ካልክ ሳሂህ አልቡካሪ 74 39 ላይ፣ ሳሂህ አልቡካሪ 65 73 ላይ፣ ሳሂህ ሙስሊም 183 A ላይ አላህ እንደታየ ይናገራል። አይታችሁት በኋላ በሁለተኛው shape በሌላኛው ቅርጽ ሲመጣባችሁ ትሸመጥጡታላችሁ። So አስቀድማችሁ ያያችሁበትን place እናንተ ብታውቁት ቢሆንም አናቀውም፣ አላየነውም፣ የምናየው ገና የመጀመሪያ ጊዜ ለቅያማ ጊዜ ነው ካልክ thank you፣ አላህን አታውቁትም። ስለዚህ ማታውቁ ከሆነ ደግሞ ሁሉም አይገባ ነው ማለት ነው። በዚህ logic ባልከኝ መሰረት ቁርአኑም ይደግፋል። ሁላችሁም ወደ እሷ ወራጅ እንጂ አንዳችሁም አትቀሩም በሚለው መሰረት ገሃነም ከሚገቡት ትሆናለህ። ለጊዜው ይብቃህ። አስብበት፣ መልሱን አስብበትና